ሰላምታ ከሲኒማ ቤቴ ይድረሳችሁ። አሁን በሲኒማ ቤታችን Gangs of London የተሰኘ የ action thriller ና የ crime ድራማ ዘውግ ያለው ተከታታይ ፊልም season 2 episode 6 ባጭሩ ይቀርባል። መልካም ቆይታ። ኤሊየት ሚስ ኬንን እንዳስወገደ የአባቱን ሞት እያስታወሰ ነው ክፍሉ የሚጀምረው። በተቀመጠበት ብዙም ሳይቆይ የልጇን መምጣት እንደሰማ ከቤቱ ወጥቶ ሲሄድ በርቀት የዋይታ ድምጽ ይሰማ ነበረ። ሾንና ኮባ ተባብረው ኢንቨስተሮቹን ማስወገድ ሲጀምሩ በዓለም አቀፍ ደረጃ ታዋቂ ባለሀብቶች መሞት መጀመራቸውን የዜና ጣቢያዎች መዘገብ ይጀምራሉ። ኢንቨስተሮቹ በለንደን ብቻ ሳይሆን በዓለም ዙሪያ የሚገኙ ባለሀብቶች ነበሩ። ሾን ከኤሊየት አባት ባገኘው የኢንቨስተሮቹ መገኛ እያሰሰ በኮባ ታጣቂዎችና በስሩ ባሉ ጋንጎች ጥቃቱን በፍጥነት ማካሄድ የጀመሩት በማግስቱ ነበረ። እነ ኮባ የሰሩትን የማያውቀው የኢንቨስተሮቹ ተላላኪ የነበረው አሲፍ ከቤቱ ወጥቶ ወደ መኪናው እንዳቀና የግል መኪና ውስጥ ኮባን አገኘው። ባይደነግጥም ገብቶ እንደተቀመጠ ሾልከው የወጡ የኢንቨስተሮች መረጃዎች እንዳሉ፣ ኢንቨስተሮቹም እንደተጋለጡ፣ ለዚህ ሁሉ ተጠያቂው ሾን ዋለስ እንደሆነ ለምን በህይወት እንዳቆየው ጠየቀው። ኮባ ምንም ሳይል ሾን ራሱ መኪናውን ከፍቶ ይገባል። ሾን እንደገባ ለኢንቨስተሮቹ መስራት ከዚህ በኋላ አዋጪ ባለመሆኑ ከእንግዲህ ለንደንን ሁለቱም ሊገዟት ስለሆነ አብሯቸው እንዲሰራ ይጠይቁታል። አሲፍ በለንደን ከፍተኛ የተባለ የንግድና የሰው አቅም እንዳለው ሁለቱም ያውቃሉ። አሲፍ መስራት ቢፈልግም ግን ልጁን ናስር እንዲገደል እገዛ ካደረገው ከሾን ጋር መስራት እንደማይፈልግ ያሳውቀዋል። ሾን አሲፍ ያለው ሁለት አማራጭ እንደሆነ አሳወቀው። ወይ አብሯቸው መስራት፣ አለበለዚያ ለንደን ውስጥ ምንም አይነት ንግድ አለመነገድ። ሾን ውሳኔውን እስከ ቀኑ ምሽት እንዲያሳውቀው ነግሮት ሲወጣ ኮባ የአሲፍን አጋርነት አጥብቆ ስለፈለገ ክፉኛ የሚፈልገውን ሰው ሊሰጠው እንደሚችል ይነግረዋል። ለአሲፍ አሳልፎ ሊሰጠው ያሰበው ሰው ላሌ ነበረች። ልጁን በ season 1 መጨረሻ የነጠቀችው ላሌን። እንዳለውም በሰርግ መሃል ለብቻው አግኝተው አፍነው ይወስዷታል። ሾን የሚወዳት ልጅና የስራ አጋሩ የሆነችውን ላሌን ኮባ እንደወሰዳት አያውቅም። ያወቀው ኮባ ወዳለበት መጥቶ አሲፍ ከነሱ ጋር ሊሰራ የተስማማበትም ምክንያት ላሌን አሳልፎ ስለሰጠው እንደሆነ ሲነግረው ነው። ሾን ደስተኛ አልነበረም። ፍቅረኛው ስለሆነች ብቻ ሳይሆን የኩርዲሾቹ አጋርነት ያስፈልገናል ብሎ በማሰቡም ነበረ። ኮባ ይሄ ጠፍቶት ሳይሆን ከኩርዲሾቹ ይልቅ የአሲፍ አጋርነት 10 እጅ ይበልጥ ስለነበረ ነው። ኢንቨስተሮቹ ለጊዜው ቢያፈገፍጉም ተመልሰው ተደራጅተው መምጣታቸው ያሳሰበው ኮባ ጠንከር ያለ አጋር እንደሚያስፈልጋቸው ስላወቀ አሲፍን መርጧል። ከመውጣቱ በፊት ለሷ ያለው ስሜት ሳይሆን የሚበልጠውን ነገር እንዲያስብ ነግሮት ይሄዳል። ላሌን እንደወሰዷት አሲፍ ቤት ውስጥ የዝቅዝቅ አስረዋት ትነቃለች። የሊፍቱ መከፈት እንደተሰማ አሲፍ በዝግታ ወደ ክፍሉ ይገባል። እንደገባ በክፍሉ መንጎራደድ ይጀምርና እንደተቀመጠ ለምን እንደገደልሽው ያውቅ ነበር በማለት ይጠይቃታል። የልጁን ገዳይ እጁ ያስገባው አሲፍ ልጁን በእንደዛ አሰቃቂ መንገድ ስትገድለው ሲሰማው የነበረውን እያንዳንዷን ሲቃ እንደሚያሰማት ምሎላት ይወጣል። ሜሪያን ዋለስ በስውር ከሻነን ጋር ለንደንን ከኮባና ከሾን እጅ ለመንጠቅ ይንቀሳቀሱ ነበረ። እኔ እያለሁ ኮባና ሾን ለንደንን አይገዟትም ባይ ነበረች። እንደተገናኙ ኤድ ሻነን ጋር አብሮ መጥቶ ነበረ። ሜሪያን ክፉኛ የተጎዳውን ኤድ እንዳየችው ለንደንን ከኮባና ከሾን እጅ መንጠቅ እንድትችል እንዲረዳት ትጠይቀዋለች። ሜሪያን ለንደን አሁን ወዳለችበት ቁመና ያመጣናት እኛ እያለን ማንም አይፈነጭባትም ባይ ነበረች። ኩርዲሾቹ የላሌን መጥፋት ስላሳሰባቸው መጠየቅ ጀምረዋል ይላል ቢሊ። ሾን በኮባ ሐሳብ መጽናት እንዳለበት ስለወሰነ ለኩርዲሾቹ ምንም ግድ አላለውም። አሲፍ ላሌን ቃል እንደገባላት ለማሰቃየት የሚያስፈልጉትን ስለቶች ማሟላት ይጀምራል። አስቀምጠውለት እንደወጡ ላሌ ስለቶቹን ተጠቅማ ለማምለጥ ትጥር ትጀምራለች። ኤሊየት ሚስ ኬንን እንደገደለ ሻነን ጋር ነበር ያቀናው። የእሷን አባት ሲታደግ ኢንቨስተሮቹ አባቱን እንደነጠቁት ይነግራታል። ኤሊየት ሲኖር የነበረው ለአባቱ ቢሆንም አሁን ላይ ምንም የሚኖርለት ነገር አልነበረም። ኢንቨስተሮቹን ለማስወገድ የሚችለው መረጃ እንደነበረው ግን መረጃውን ለማግኘት ሲሉ እንደገደሉት ይነግራታል። ሻነን ሾንና ኮባ መረጃው እጃቸው ውስጥ እንደገባና ኢንቨስተሮቹ በያሉበት እየተገደሉ እንደሆነ ትነግረዋለች። ኤሊየት እንዴት መረጃዋ እጃቸው ውስጥ እንደገባች ሲያስብ መረጃዋን ለማግኘት ሲል አባቱን የገደለው ሾን ዋለስ እንደሆነ ይደርስበታል። ይህንን ሲረዳ ሾንን ከመግደል ውጪ ሌላ ዓላማ አልነበረውም። ነገር ግን ሻነን እሷ የእሱን መሞት እንደምትፈልግ በመንገር አብረው እንዲበቀሉት ጠይቀዋለች። ላሌ አሲፍ ከመምጣቱ በፊት ራሷን ነፃ ለማውጣት መጣሯን ቀጥላለች። ስለቶቹ እጇ ውስጥ ሊገቡ ስላልቻሉ በቅርብ የነበረችውን ጠርሙስ ይዛ ትሰብርና በስብርባሪው የታሰረችበትን መፍታት ትጀምራለች። እዚህ ላይ አሲፍ ወደ ክፍሉ ይመጣል። ላሌ አሲፍን ለማጥቃት እሱን ወደ እሷ ማምጣት ስለነበረባት ስለ ሟች ልጁ አሟሟት በሚያበሽቅ ነገር ታናድደው ትጀምራለች። አሲፍ ከመጠን በላይ በሽቆ ሊያጠቃት ሲጠጋ በጠርሙሱ ስለት መታ ራሷን ነፃ እንዳደረገች በወደቀበት ለመጨረስ ትታገል ትጀምራለች። አሲፍ ቀደም ብሎ ጠባቂዎቹን ጠርቶ ስለነበረ ግን መምጣታቸውን ስታውቅ ሳትጨርሰው ከህንፃው ለማምለጥ ጉድ ጉድ ማለት ትቀጥላለች። የነበረችው ፎቅ ላይ ስለነበረ ልብሷን በረንዳው ላይ በመጣል የዘለለች አስመስላ ወደ ጓዳ ትገባለች። እንዳሰበችውም ጠባቂዎቹ የዘለለች ስለመሰለቻቸው ክፍሉን ለቀው ይወርዳሉ። አንዱ ብቻ ወደ ገባችበት ክፍል ገብቶ ሲያገኛት ላሌ እንዲለቃት መማፀን ትጀምርና ሲጠጋት ማጥቃቷን ትቀጥላለች። ላሌ ትንሽ እንኳን ቢረዳት የቤቱን መብራት አቋርጣ በጨለማ ቀሪዎቹ የአሲፍ ታጣቂዎች ጋር ግብግቡን ትቀጥላለች። ረዘም ላለ ሰዓት ያደረገችው ትንቅንቅ ክፉኛ ያደከማት ላሌ ወደ መውጫው ስታመራ አሲፍ ያገኛታል። ላሌ በመጨረሻ አቅሟ ራሷን ከአሲፍ መኖሪያ አስመልጣ በጎዳናው ላይ በባዶ እግሯ መሸሽ ትጀምራለች። ትንሽ እንደራቀች አንድ መኪና ወዳለችበት እያዘገመ መጥቶ ፊት ለፊቷ ይቆምና አንድ ሰው ይወጣል። ሰውየው ፍቅረኛዋ ሾን ነበረ። እንዳነሳት አቅፎ ወደ መኪና ወስዶ ያሳርፋታል። አቅሟ ተሟጦ የነበረችው ላሌ ከድካሟ ስትነቃ ተመልሳ አሲፍ ቤት ነበረ ራሷን ያገኘችው። ሾን ከላሌ ፍቅር ይልቅ የአሲፍ አጋርነትና የስልጣን ጥሙ በልጦበት ላሌን አሳልፎ ለአሲፍ ሰጣት። ስትከታተሉት የቆያችሁት Gangs of London።